እንደምን ዋላችሁ። ጸጋዬ እንግዳ እባላለሁ። ይዤ የመጣሁት የሳይንስ ማስተማሪያ ቴክኖሎጂ ስሙ kinematic box ይባላል። የ STEM እውቀትና ክህሎትን ለማስተማር ያገለግላል። በሀገር ውስጥ በጣም ተፈላጊ ነው። ብቸኛም አምራች ስለሆነም ማለት ነው። ይህንን ቴክኖሎጂ ለመስራት ግብአት የሰው ኃይል፣ ኤሌክትሮኒክስ፣ curriculum ና ሶፍትዌር ባለሙያ። ያው በሀገራችን በጣም decoder ኦች አሉ፣ በጣም እየበዙ ነው። ገበያውን ለመድረስ የምንጠቀመው ቴክኒክ አጫጭር ቪዲዮዎችን፣ የትምህርት ቪዲዮዎችን እንሰራለን device ኣችንን በመጠቀም ማለት ነው። እና እነዚህን ትምህርት እናስተላልፋለን በቴሌቪዥን፣ በሁሉም የሚዲያ አማራጭ። በእግር መንገዳችን promote አረግንም ማለት ነው። እንደገና ደግሞ የትምህርት አገልግሎት ሰጠንም ማለት ነው። በዚህ ተደራሽ ለመሆን ከስልጠናና ከተለያዩ መገናኛ ዘዴዎች በተጨማሪ እንጠቀማለን ብለን እናስባለን። ይህንን ለማምረት ገንዘብ የ startup capital 1.5 ሚሊዮን ብር ነው። 100 device ኦችን እናመርታለን። መጀመሪያ ላይ እነዚያን evaluation እናሰራለን፣ brand እንይዛለን። ከዚያ በኋላ በስፋት እንገባበታለን ማለት ነው። ከዚህ ላይ ትርፍ ብዙም አንጠብቅም፣ ግን በተመጣጣኝ ትርፍ አገልግሎት እንዲሰጡ በማድረግ ለገበያ ለመዋል አስበናል ማለት ነው። አመሰግናለሁ።
ሙከራ ነገር ይዘህ መጥተሃል?
አዎ፣ የምንለካው የዚችን የ cart ኧን movement ነው። ይህንን በብሉቱዝ እያያዙት ነው። Delay ው ከ2 ሰከንድ እስከ 6 ሰከንድ ይደርሳል። Read ብየዋለሁ። Initial ኡ 0.14 ሜትር ነው። Final ኡ 0.51 ነው። Displacement የሚባለው 0.37 ሰጥቶናል። Position ለማስተማር፣ displacement ን ለማስተማር ያገለግላል ማለት ነው። Disconnect አድርጌ ማንን ነው ደግሞ የምፈልገው? የ velocity template ን አውጥቼዋለሁ። እዚህ ላይ time አለው። Input data user የሚጠቀምበት ማለት ነው። ተጠቃሚው የስንት ሰከንዱን እንቅስቃሴ ፈልገዋለሁ ነው። 2 ብየዋለሁ። 2 ሰከንድ ሰጥቻለሁ። የዚህ ፍጥነት displacement ኡ 0.03 ነው። Velocity ው 0.01 ነው። በ2 ሰከንድ እንቅስቃሴ ውስጥ ማለት ነው። ልክ እንደዚህ እያደረጉ ተማሪዎች ይማራሉ፣ real data ይሰበስባሉ። እንደ graph የሚሰራ template አለ፣ አላዘጋጁትም እንጂ graph ይሰራሉ። የ theory ው አለ። ይህንን compare and contrast እያደረጉ ይማራሉ። Enjoyable ነው። በአንድ device ስድስት group መማር ይችላል ማለት ነው።
Displacement ይለካል፣ velocity ይለካል። Displacement ማለት ከአንድ ቦታ ወደ ሌላ ቦታ የተጓዘው ርቀት ማለት ነው። ርቀቱን ይለካል። ከዛ የፈጀውን ጊዜ ይቆጥርና velocity ው ተገኘው displacement በስንት ሰከንድ ተገኘ የሚለውን አይቶ ይሄን ያህል meter per second ይላል። Inspirational ነው፣ enjoyable ነው የሚለው ነገር አሪፍ ነው። High school አሁን 10ኛ ክፍል ምናምን ብለህ የምትላቸው 16 ዓመት ምናምን የደረሱ ልጆች ናቸው። Will that be በጣም ጠቃሚ ይሆናል። Demand አለው።
ICT አለ እዚህ ላይ፣ engineering አለ፣ ሳይንስ አለ፣ mathematics አለ። ይሄኛውን natural data የተፈጥሯዊ data ነው የሚፈልጉ፣ real data። ይህንን real data ሲወስዱ ICT እውቀት ያዳብራሉ። የፊዚክስ እውቀት concept understand ያደርጋሉ። የ engineering እንትናቸውን admire ያደርጋሉ። አሁን ይሄ engineering ነው፣ mechanical ነው፣ ይሄ mechanical ነው። በጣም inspired ይሆናሉ። Mathematics ያው የግድ language ኡ ነው፣ ይማራሉ። እነዚህን enjoy እያደረጉ self learning። የኢትዮጵያ curriculum ከአፄ ምኒልክ እስካሁን ድረስ ተመሳሳይ ነው methodology ው። ተማሪ ተኮር፣ ተማሪ ተኮር ይሆናል ይላሉ የኛ educator ኦች፣ ግን አይሆንም። Why? ይሄ እንደዚህ አይነት device ስለሌለ ነው። ይሄኛው መምህሩ ብዙ role አይኖረውም። ተማሪው ግን ራሱን በራሱ self learning ወይም ተማሪ ተኮር ትምህርት በራሱ ጊዜ ያከናውናል ማለት ነው። በራሱ ተማረ ማለት ከመምህሩ በእውቀት በክህሎት የበለጠ ሊሆን ይችላል ማለት ነው። ይሆናል።
እቺ አሻንጉሊት እንትኗ መኪናዋ ማለት ነው። እዚህ ተሰርታ ነው ወይስ?
የህፃኖችን እንትን ቆርጭ ሞተር አረኩባት እንጂ ማለት ነው። Cart የምትባል እቺ በሁሉም የፊዚክስ ላቦራቶሪ አለች።
ከውጭ ነው የምትመጣው?
ከውጭ ነበር የሚመጣው። አሁን ግን እዚሁ ማንም ህፃናት ይሰራዋል። ይሄን በጣም የሚገርም acceleration ለማስተማር በ gravity inclined plane አድርገን ነው የምናንቀሳቅሳት። ያኔ ይሄ ይመዘግባል። ስለ uniform motion ለማስተማር በእጅ ብለህ ገፋ አድርገህ constant motion እንድትፈጥር ማድረግ ትችላለህ።
አሻንጉሊቷን እንቅስቃሴ register የሚያደርገው ይሄ እዚህ ጋር የተቀመጠ
ይህ sensor ይህ detect ያደርገዋል። Detect ያደርግና የየራሷን ከእያንዳንዱ ነጥብ ላይ ያለችውን ሴንቲሜትር እንዲመዘግብ ያደርጋል። ይሄ ማለት ነው። ይህ ከሌለ አሁን ምንም የሚመዘግብ ነገር በብሉቱዝ ነው።
ከዛ wireless ነው እዛ የሚገናኘው?
By the way ይህ ቴክኖሎጂ ትልቅ የተወሳሰበ ኢንዱስትሪ ቢኖር መሞቁን መቀዝቀዙን የሞተሩን speed ወደዚህ አስገብተን ወደዚህ አምጥቶ ኮምፒውተር ላይ ሆነን ልንመዘግብና ልንቆጣጠር እንችላለን። Over speed ከሆነ ተበላሽቷል ማለት ነው። Under speed ከሆነ Load በዝቶበታል ማለት ነው። ያን መረጃ ሁሉ ልናገኝበት የምንችል ቴክኖሎጂ ነው።
ለማስታወስ ያንተ ፈጠራ ምኑ ነበር?
ይህ አምስት የቤተ ሙከራ መለኪያ መሳሪያ represent ያደርጋል። ፈረንጆቹ የሚሸጡት በእያንዳንዱ በእያንዳንዱ የብቻ የብቻውን እየነጠሉ።
የአንዱ ዋጋ ስንት ነው ይሄ?
10 ሺህ እስከ 12 ሺህ ብንሸጠው ምንም ነገር እንትን አይልም፣ አይጎዳም። በጣም cheap ይህንን ውጭ ልግዛው ብትል የብቻ የብቻው ቴርሞሜትሩን ለብቻ፣ light ሜትሩን ለብቻ፣ አልትራሶኒኩን ለብቻ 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 ነው የምትገዛው።
ከውጭ ሲገዛ ስንት ነው?
ያን ስደምሮ high price ነው የሚጠይቅ።
አንድ ጥያቄ ከዚህ ያፈነገጠ።
እሺ።
አሁን ትራፊኮች የመኪና speed የሚለኩበት speed gun አላቸው። እሱን ብትሰራ አይሻልም? ለምሳሌ
አሁን እኔ መምህር ሁኜ በ blackboard ማስተማር በጣም በጣም ይሰለቻል። ለተማሪው ያሰለቻል በጣም። አሁን ይኸውልህ እኔ የምፈልገው ተማሪ participant፣ ተማሪው lead ማድረግ አለበት instruction ኑ። ይሄኛው መምህሩ guide ማድረግ lead ማድረግ ነው። ግን አብዛኛውን involvement የተማሪው ላይ መሆን አለበት። እኔ company ውን ቢከፍት እኔ ብቻ ገበያውን እንትን አላጠግበውም። ቢያንስ 100 ሰዎች involve ያደርጋል። በኬሚስትሪ ያለ፣ በባዮሎጂ ያለ፣ በ engineering ያለ፣ በ TVET ያለ።
አሁን የሰራቸው ነገሮች ይሄ testing እና validation ን በተመለከተ ተሰርቷል ወይ? ሁለተኛ ከተሰራ test እና validate የምታደርግባቸው metrics ኦቹ ምንድን ናቸው?
አልተሰራም።
ምን ያህል ጊዜ ይወስድብሃል testing and validation ኑ ለመጨረስ?
ለምሳሌ ኢንሳ ላይ ባለሙያተኛ አሉ፣ ሌሎችም ዲጂታል ላይ የሚሰሩ አሉ። ማንኛውም አካል ይህንን test ማድረግ ይችላል። Certified መሆን እንችላለን። ራሱ መንግስት ይህንንም መስራት አለበት እንጂ።
በብዛት ለማምረት production ላይ ለመስራት ምን ያህል capacity ው አለህ አንተ?
100 box ኦችን ለማምረት እነዚህን ማሽንም አያስፈልገኝም። Box ኡን box የሚሰራ ሰው እቀበላለሁ። ከጣውላ ወይንም ከ glass fiber ወይንም ደግሞ ከ plastic fiber አዝዝና አሰራዋለሁ። እኔ ቦርዱን እገዛና ውስጡን እሰራለሁ። ሶፍትዌሩን install አደርገዋለሁ።
Target ህ ትምህርት ቤቶች ናቸው ወይስ ተማሪዎች ናቸው?
ተማሪ ቤትና ትምህርት ቤት ምን አንድ ነው፣ ተመሳሳይ ነው። ተማሪ ለምሳሌ የሀብታም ልጅ ብቻውን ሊገዛ ይችልና ቤቱ ሊጠቀም ይችላል። ትምህርት ቤትም ትምህርት ቤቱ ገዝቶ ወይንም መንግስት ገዝቶ ትምህርት ቤት ላይ ሊጠቀምበት ይችላል።
አንተ በጣም አሪፍ እና ቅን መምህር ነህ። ትውልድ practical የሆነ እንዲያውቅ እንደዚህ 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 ትፈልጋለህ። ከዛም ባሻገር እንደዚህ አይነት device ኦች እዚህ መሬት ላይ ብቻ ሳይሆን የአሁኑ ትውልዶች ስለ space ይወዳሉ። አንድ ነገር ሲርቃቸው ሲቀርባቸው በምን ያህል ፍጥነት እንደዚህ እንደዚህ ይህንን ወደዛ ሊያሳድግ የሚችል ሀሳብ የሚሰጥ የላቦራቶሪ እቃ ነው የሰራው። እኔ ከቢዝነሱ ይልቅ አንተ በጣም እንትን የምትለው ትውልድን መቅረጽ ነው። በቃ ያ ነው passion። ከቢዝነስ አንጻር በደንብ አላየኸውም ብዬ ነው የማስበው። ምክንያቱም 100 ብቻ እንትን አይደለም፣ በደንብ መስራት ትችላለህ። ስለዚህ ስጠይቅም ደፈር ብለህ ጥሩ የሆነ መነሻ ካፒታል እንትን አድርገህ ብትሰራ አሪፍ ነው። እኔ 98% ነው የምሰጠው።
መምህራን በነገራችን ላይ የተማሪዎችን ችግር ለመፍታት ሲመጡ ቢዝነሱን አያዩትም። ይህን ያህል ባመርት ይህን ያህል በቃ እንትኖችን ገዢዎችን እንዳልጎዳ የሚል pricing strategy ተደርጎ የተሰራ ነው። መነሻ ካፒታሉ ራሱ ስታየው በጣም ትንሽ፣ ትርፉም በጣም ትንሽ እና እንደ መምህር እኔ ይሰማኛል በደንብ እንትኑ feel አደርገዋለሁኝ የሰራነውን ነገር ወደ ቢዝነስ ለውጠን፣ ምክንያቱም ወደ ቢዝነስ መለወጣችን ብዙ ነገር እንዲዳረስ፣ አሁን አንተ ባስቀመጥከው መዳረስ አይችልም። እንዲዳረስ አይደለም የምትፈልገው፣ በሀዘኔታ ማዳረስ አይቻልም። የሚቻለው ትክክለኛ business model አምጥቶ ጥሩ ሽያጭ ኖሮት አንተም ተጠቃሚ ሆነ አንተንም የሚያበረታታ ሆኖ በዙሪያ ያሉ ሌሎች fields ይህንኑ በመጠቀም እንደዚህ አይነት የ lab equipment ኦችን ማምረት እንደሚቻል አስቀምጠሃል። እዛ ላይ የምትበረታቱት የሆነ ጥቅም ቢመጣ ነው። እንደ ጥቅም እንዲመጣ አድርገህ ደግሞ አልሰራኸውም። ይሄንን አሁን አንተ የመጣኸው ከአማራ ክልል ነው። የአማራ ትምህርት ቢሮ ጋር የሆነ ግንኙነት ፈጥረህ የትምህርት ቢሮ ለተለያዩ high school ኦች ይህን equipment እንዲዳረስ የማድረግ ነገር እሱን ጀምረህም የመጣህ አይመስለኝም።
አማራ ክልል በየአመቱ ለዚህ አይነት መሳሪያ እና ለሌሎችም ከ50 ሚሊዮን ብር በላይ ካፒታል ወጪ ያደርጋል።
ይሄን አይነት መሳሪያ ሊያወጣ አይችልም። ምክንያቱም የለም አልክ እኮ።
መሰል መሳሪያዎች።
መሰል የትምህርት በጀት ይሄ ከሀገሪቱ በጀት እንግዲህ ሁለተኛ ወይ ሶስተኛ እንደዚህ አካባቢ ነው። Okay, it's obvious እንደዚህ አይነት ወጪዎች ሊኖሩ እንደሚችሉ። ግን ያንተ በዚህ በነበረው ጊዜ በጣም ትንሽ አስቸጋሪ ስለሆነ የቢዝነስ እንትኑን ለማወቅ የተወሰነ ነገር step ሄደህልን ብትመጣ በጣም አሪፍ ነበረ። ወደ ነጥቤ ጌቱ።
አስተማሪ በአስተማሪ
ልክ ነሽ።
ነጥብ ስጥ እስኪ።
እኔ ልስጥልሽ።
ጌቱ ስጥልኝ ነጥብ።
በቃ ሰጥልሻለሁ።
እኔ ልስጥልህ።
እኔም ፈርታ ነው እኮ በደንብ ይሰጠዋል ብላ ነው።
Okay መምህር ጸጋይ፣ ለተማሪዎች የምታውቀውን ነገር ለማስረጽ፣ ተማሪዎች በጥሩ ሁኔታ እንዲማሩ ለማድረግ የሰራኸው kit ነው። ይሄ አሪፍ ነገር ነው። በዛ ላይ አምስት በአንድ ላይ የያዘ ነው። አሪፍ ነገር ነው። ግን ያው እንደ ቢዝነስ ደግሞ ስታየው ማን ነው market ኡ፣ ማን ነው ገዢው፣ ተገዝቷል ወይ እስከዛሬ ለምን አልተገዛም ምናምን የሚሉትን ጥያቄዎች ስንጠይቅ አንተም የመለስክልን መልስ አለ። ያው እንግዲህ ወደፊት ገበያውን እኛም እናንተም ኢቢሲም አንድ ላይ ሆነን ማልማት አለብን ነው። እኔ እዚህ ጋር ያለውን concept ወደ ቢዝነስ እንድትቀይረው ፈልጋለሁ። ለምሳሌ distance ይለካል አይደለም?
Eco ነው።
የ ecosystem ነው። ምን ያህል ርቀት ይሄዳል?
2 ሜትር ነው decide አድርጌዋለሁ፣ limit አድርጌዋለሁ።
ከዛ በላይ መሄድ ይችላል ይሄ concept?
16 ሜትር ይሄዳል፣ ግን ለ lab ይሄ አያስፈልግም።
አይ ገብቶኛል። ለ lab አይደለም። እኔ እኮ ከ lab ላወጣ ነው። ከዛ በላይ 50 ሜትር፣ 100 ሜትር ምናምን የሚሄድ ከሆነ የ traffic light system፣ ለምሳሌ traffic light ላይ ስንት መኪና እንደተደረደረ አይቶ sense አድርጎ ይሄ system ይሄ ቀይ፣ አረንጓዴ፣ ቢጫ ምናምን የ traffic light system ን በዛ መልክ እንዲቆጣጠር refocus ብታደርገው፣ ለምሳሌ የ air transport ላይ ለምሳሌ እንበል drone whatever ምናምን fly ሲያደርግ የ agricultural drone ኦች ምናምን ስላሉ የእነሱን speed ምን ያህል ተጓዘ፣ ምን ያህል አለ ምናምን የሚለውን ነገር እንደዚህ refocus ብታደርገው Immediate demand ስላለ ከላቦራቶሪ አውጣው ሀሳብህን።
ይችላል ይቻላል። ለብዙ application ይውላል።
ስለዚህ በዛ መንገድ ራስን reorient ብታደርገው በጣም ደስ ይለኛል። እኔ concept ኡ ተመሳሳይ ነው፣ ግን ንግድ አድርገው። ይሄ ደግሞ ውድድር የንግድ ውድድር ነው።
ከኛ ሀገር curriculum ልክ መጽሐፍ እንደሚዘጋጀው የ reference መጽሐፍ ይዘጋጃል ላይ ልክ reference material ሆኖ ነው የሚቀርበው። ይሄ
እንለካለን ያልከው displacement፣ velocity፣ acceleration ምናምን ስለሆነ curriculum ኡ የቻይና ሆነ የኛ ሆነ it doesn't matter እዚህ ላይ። Anyway ነጥብ ልስጥና ለፍ። እኔ ሀብለትም የራሷን ነጥብ ስላሸከመችኝ አሁን ከራሴ ነጥብ እና ምናምን አድርጌ average ልስጥና ትንሽ ያው ወደ ላይ ወሰደችኝ ማለት ነው። እሷ ስጭንብኝ እኔ 75 ነው የምሰጠው እንደ ቢዝነስ።
የእሷንም ነው?
አዎ።
Okay።
100 ስጠው።
እንዴ?
That is my wish for him.
የሰራኸውን ስራ በጣም ነው የማደንቀው። በርታ። Business model ኡ ተሳክቶልህ ማየት ብችል ደስ ይለኛል። እኔ ቢጂአይ እንዴት እንደሚያየኝ
እኔ ልስጥልህ። አላመንከኝም?
አይ።
ልብህን ተጠቀም።
ይህ ልብ ዛሬ።
ያው ቢጂአይ እንደሰጠህ ቁጠረውና እኔ 90 ሰጥቻለሁ።
እናመሰግናለን መምህር ጸጋዬ። መልካም።